ከርታታ ኮከቦች። ደራሲ ማዕበል ፈጠነ። ክፍል 1። ሊነግሱ 10 ዓመት ሲቀራቸው ወደ አፍሪካ ተመልከቱ፣ ጥቁር ንጉሥ ይነግሳል፣ የመሰጠት ዓመት ይመጣል ሲል የጥቁሮች አፈሊቅ ማርከስ ጋርቬይ ተናገረ። ትንቢቱ ደርሶ ጃንሆይ ነገሱ። በጃማይካዎች ዘንድ መለኮታዊ ፍቅር ተቸራቸው። ዳሩ ምን ይሆናል፣ የጃማይካ ሰማይ አመጸባቸው። ተከስተ የደብረ ኤልያስ የቅኔ ተማሪ ነበር። ተማሪ ሳለ ከአዲስ አበባ በቀር ያልዞረበት ሀገር የለም። በኋላ አዲስ አበባ መጣ። ቤተ መንግስት የገባ ቀን በአዲስ አበባ ላይ ውሽንፍር ነፋስ ለቀቀባት። የዝናብ መዓት ወረደ። አዲስ አበባ በጎርፍ ተጥለቀለቀች። የነፋሱን አውታር ወደ ኦጋዴን ሲገጨው ወበቃማዋ ሶማሌ ተደገመች። ዋቢ ሸበሌ ከወሰኑ አልፎ የጎሬን ከተማ ሲያስጨንቃት አደረ። ጃንሆይ ይህን ነፋስ ወደ ጃማይካ ሰማይ እንዲልከው ተማጠኑት። ያን ጊዜ በጃማይካ ሰማይ ዝናብ ነጥፎ ነበር። ተከስተ በሰላም ተኝቶ አድሮ ሊነጋጋ ሲል የጃማይካን የምድር ወገብ በሐሳበ ሰማይ ለክቶ የሁለተኛዋን ሰማይ መስኮት ተራቀቀባት። የረጋውን ዳመና በነፋስ አውታር ሲገጨው የጃማይካ ሰማይ በደመና ተከበበች። ሰማዩ ዝናብ ቋጠረ። ጃንሆይ ወደ ጃማይካ እንዲያቀኑ ተነገራቸው። ሳያወላውሉ ወደ ጃማይካ በረሩ። በዚያች ዕለት በጃማይካ ሰማይ ስር ዝናቡ እንደ ጉድ ወረደ። ደመናው ሲያንዣብብ ቆይቶ ጃንሆይ ከመነሳታቸው ቀደም ብሎ ቢያጥለቀልቀው ጃማይካ ውቅያኖስ ለበሰች። ጃንሆይ እንደ አምላክ ተቆጠሩ። ከጃማይካ መልስ ወደ ደቂቀ ተዋናይ ሊወስዳቸው ከመልአከ ሞት መግቻው ሊያቀምሳቸው ቃል ነበረው። ጃንሆይም ቀሪ ዘመናትን በዚያ ሊያሳልፉ ቃል ገብተውለት ነበር። ምክንያቱ በውል ሳይታወቅ ወደ ጠቢባኑ ዓለም ሲመለስ አባይ ሸለቆ ውስጥ ሽፍቶች ቀጥቅጠው ገደሉት። በዚህ የተናደዱ ደቂቀ ተዋናይ ከፊሎቹ በጃንሆይ ዛቱ፣ ከፊሎቹ ጠቅልለው ወደ ጠቢባኑ ዓለም ተሰደዱ። ሲሰደዱ መሀል ሀገር ያሉ የጥበብ መጻሕፍትን ተሰደዱ። ከፊሎቹ ቀለማቸው እንዳይነበብ ልቅም ባለ የብራና ጽሑፍ ላይ ቀለም እያፈሰሱ ቀይ ቀዩን በቀይ፣ ጥቁር ጥቁሩን በጥቁር ቀለማት አቀለሟቸው። ብራናው በቀለማቱ ተጨማለቀ። የስቋር ኪዳነ ምሕረት የጥበብ መጻሕፍትም በጥቁር ቀለም ተቀለሙ። የጎንጅ ደብረ ጥበብ መጻሕፍት በቀይ ቀለማት ሲኳሉ ዓይናቸው ተደረገመ። ይህን ያደረጉ ሊቆች ከስውሩ ዓለም ከገቡ በኋላ ምላሳቸውን በራሳቸው ፈቃድ ቆረጡ። ሌሎች የጦር ዕቃቸውን ጭምር ሰለቡ። ይህን ሊያደርጉ የቻሉት ወደ መሀል ሀገር የመመለስ ፍላጎታቸው ጨርሶ እንዲከስም ነበር። ከሰመ። ከዚያ በኋላ በኢትዮጵያም ጥበብ ከሰመች። ጃንሆይም ቀስ በቀስ ተስፋ ቢስ ሆኑ። ከተከስተ ሞት በፊት በጥበብ ያምኑ ነበር። ከተከስተ ሞት በኋላ በእድል ብቻ ማመን ጀመሩ። እድል መርታ መርታ መቃብር አወረደቻቸው። ተከስተ ቢኖርላቸው ኖሮ ጥበብ መርታ መርታ ከጠቢባኑ ዓለም ታደርሳቸው ነበር። የሞት መግቻውን በዚያ ይጠብቃቸው ነበር። ያ ሳይሆን ሲቀር ጃንሆይን አፈር በላቸው። ከፊል ጃማይካውያን አምላካቸውን ቀብረው አሁን ድረስ አሉ። ከፊል ጠቢባን ደግሞ አሁን ድረስ የሞት መግቻው በእጃቸው ነው። ክፍል 1 በዚህ ተጠናቀቀ። ክፍል 2 ይቀጥላል።